በጋምቤላ ክልል 52 ክላሽንኮቭ ጠመንጃዎችና 10 ኪሎ ግራም ሐሺሽ በቁጥጥር ስር መዋሉን የክልሉ ፖሊስ ኮሚሽን አስታወቀ። በተጨማሪም ከ1000 በላይ የብሬን መትረየስና ክላሽንኮቭ ጥይቶች ከሁለት ተጠርጣሪዎች ጋር ተይዘዋል። የኮሚሽኑ ምክትል ኮሚሽነር ቱቱ ኮር እንደገለጹት የጦር መሳሪያዎቹና ሐሺሹ በቁጥጥር ስር የዋለው ከህዝብ በደረሰ ጥቆማና በኬላዎች በተደረገ ፍተሻ መሆኑን የኢዜአ ዘገባ ያመለክታል። የጦር መሳሪያዎችና ሐሺሹ ከሁለት ተጠርጣሪዎች ጋር በቁጥጥር ስር የዋሉት ከሚያዝያ 6 እስከ 9 2011 ዓ.ም ባለው ጊዜ ውስጥ በባጃጅ ተሽከርካሪዎችና አዘዋዋሪዎች በመንቀሳቀስ ላይ እያሉ እንደሆነ ተገልጿል። ሐሺሹ ከአዲስ አበባ በህዝብ ማመላለሻ መኪና ጎማ ውስጥ ተጭኖ ወደ ጋምቤላ ከተማ በመግባት ላይ እንደነበረ ምክትል ኮሚሽነር ቱቱ ኮር ተናግረው በቁጥጥር ስር የዋሉት ሁለት ተጠርጣሪዎች ጉዳይን በመጣራት ላይ እንደሚገኝና በሌሎች ተጠርጣሪዎች ላይ ክትትል እየተደረገ መሆኑንም አስረድተዋል። በመጨረሻም ምክትል ኮሚሽነሩ ኮሚሽኑ ክልሉ ከደቡብ ሱዳን ጋር ሰፊ የድንበር ወሰን ያለው ከመሆኑ ጋር ተያይዞ እየተስፋፋ ያለውን ህገወጥ የጦር መሳሪያ ዝውውር ለመግታት ከህዝብና ከፌዴራል የጸጥታ አካላት ጋር በቅንጅት በመስራት ላይ እንደሚገኝ ገልጸዋል።